ምድሪቷን በወዳልተፈለገ እልቂት፣ ጥፋት ሊወስድ ያለ የጠላት ስራ እንዳለ እግዚአብሔር ተናገረኝ። ከዚህ በፊት ያልሆነ ነገር ይሆናል በምድሪቷ ክፉ ነገር። አገራችን ብዙ ሙከራ ሞክራለች። ፊውዳሊዝም ተሞክሯል፣ ካፒታሊዝም ተሞክሯል፣ ሶሻሊዝም ተሞክሯል፣ አብዮታዊ ዲሞክራሲ ተሞክሯል፣ በዘር መከፋፈል ተሞክሯል። እነዚህ ሁሉ ውጤታቸው መጨረሻ ላይ ጥፋትና መፍረስ ነው የሆነው። የዚች ምድር የሕዝባችን፣ የቤተሰባችን፣ የጎረቤታችን፣ የትውልዱ ሁሉ ደም ነው ያለበት። የክፋት እግዚአብሔር መጥላቱ አንድ ሰው ማረጋገጫ የሚሆን ሌላውን ሰው ሲገድል ነው። የእግዚአብሔርን አምሳል የእግዚአብሔርን መልክ። አሁን አንዳንድ ጊዜ ሰዎች ሰዎችን ሲጠሉ ምን ያደርጋሉ? ተቃውሞ ጊዜ የአንድን መንግስት ባለስልጣን ፎቶ ይዘቀዝቃሉ፣ ያቃጥላሉ። ልክ እንዲሁ የእግዚአብሔር ጥላቻ መገለጫው ወንድምን መግደል ነው። ወንድምን ማጥፋት ነው። ወንድምን ሊደርስለት በማይችል ክፉ ጊዜ ወደ ሜዳ አውጥቶ እነሆ የሰው ገደለው። እወቁ፣ እግዚአብሔር በውን ትቆጣ ዘንድ ይገባሃልን አለ ዮናስን በምዕራፍ 4 ቁጥር 4 ላይ። ቅጠሏ ስትጠወልግ ከሚጠፋው ሕዝብ ይልቅ ለቅጠሉ ለሚጠወልገው ምንም ልፋት ባላደረገለት ይሄን ጊዜ ተቆጣ። እግዚአብሔር በውን ልትቆጣ ይገባሃልን? እኔስ 120,000 ግራና ቀኙን የማያውቀው ሕዝብ እና በምድር ያለ እንስሳን አራራም ወይ ብሎ እግዚአብሔር ተናገረ። እግዚአብሔር ተናገረ። ግን ቃየንም እግዚአብሔር ጠየቀው፣ ወንድም የት ነው ብሎ ጠየቀው። ይሉንታ በሌለው ውሸት እኔ የወንድሜ ጠባቂ ነኝን አለ። ምንድነው ወንድም? ምንድነው ጥበቃ? ምንድነው ኃላፊነታችን እንደ አገር? ቅዱሳን ወገኖቼ እሱን እንድናይ ፈልጋለሁ። ኢየሱስ ክርስቶስ እንዲህ አለ በማቴዎስ 22 ከቁጥር 37 እስከ ቁጥር 39 ኢየሱስ እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ታላቂቱና ፊተኛይቱ ትእዛዝ ይቺ ናት። ሁለተኛ ትእዛዝ ደግሞ ይችን ትመስላለች፣ እርሷም ባልንጀራህን እንደ ራስህ ነፍስ ውደድ ነው የሚለው። እነዚህ የእግዚአብሔር ሕግጋቶች ሁሉ ማጠቃለያ መሰረታዊ ነገር ነው። እግዚአብሔርን በፍጹም ኃይላችን፣ በፍጹም ሐሳባችን፣ በፍጹም ነፍሳችን እግዚአብሔርን እንድንወድ። ሁለተኛይቱ ትእዛዝ ደግሞ እነሆ ባልንጀራህን እንደ ነፍስህ እንደ ራስህ አድርገህ ምን አድርግ? ውደድ ይላል። ባልንጀራ ማን ነው? ወንድም ነው። ባልንጀራ ማን ነው? ባልንጀራ እግዚአብሔር ባንተ በኩል ባንቺ በኩል መልካም ሊያደርግላቸው፣ ሊታደጋቸው፣ ሊያድናቸው፣ ከጥፋት ሊያወጣቸው እግዚአብሔር ባንተ በኩል ባንቺ በኩል ወንጌልን፣ የምስራችን፣ ፈውስን፣ ታምራትን ሊያደርግ እቅድ ላወጣ ሁሉ ሰው ወንድማችን ነው። ባልንጀራችን እሱ ነው። ጎረቤታችን ባልንጀራችን ነው። አብረን የምንሰራ ሰዎች ባልንጀራ ወንድሞቻችን ናቸው። ወገኖቼ እንደ ነፍስ ውደድ ነው የሚለው። እንግዲህ ሳምራዊን ሰው ታውቀ ትዝ ይላችኋል። ሉቃስ ወንጌል ምዕራፍ 10 ከ29 እስከ 37 ይህን ክፍል ስታይ ይሄ ሰውዬ ተጠቃ፣ ተደበደበ፣ ተጠቃ፣ ቆሰለ፣ ተመታ፣ ወደ ሞት በሚያጣጥርበት ጊዜ አንዱ ምሕረትን አደረገለት። ዛሬም ምሕረት ልታደርግለት፣ ወንጌልን ልትሰብክ፣ ከሲኦል ልትታደገው፣ የምስራችን አብረ መብላት መጠጣት ብቻ አይደለም፣ ይህንን የእውነት መንገድ ልታሳይ እግዚአብሔር ኃላፊነት ሰጥቶናል። ምክንያቱም መጽሐፍ ቅዱስ በምሳሌ 24 ቁጥር 11 እስከ 12 እንደዚህ ይላል፣ ወደ ሞት የሚነዱትን ታደግ፣ ሊታረዱ የተወሰኑትን አድን። እነሆ ይህንን ያለው እግዚአብሔር እንዲህ ይላል፣ እነሆ ይህንን አላውቅም ብትል ልቦችን የሚመረምር እርሱ አያስተውልምን? ነፍስህንም የሚመለከት እርሱ አያውቅምን? ለሰው ሁሉ እንደ ሥራው ይከፍላል ይላል። ይህን የምስራች ምን ይላል እዚህ ጋር? ወደ ሞት የሚነዱትን፣ ሞት የሚነዱትን የትኛው ሞት ነው? ስጋዊ ሞት አይደለም፣ የነፍስ ሞት፣ ትሉ ወደማይሞትበት፣ እሳቱ ወደማይጠፋበት የዘላለም ሲኦል እየገቡ ያሉ እነሆ ያልዳኑ ቤተሰቦቻችሁ፣ ያልዳኑ ጎረቤቶቻችሁ፣ ያልዳኑ ባልደረባ ሰራተኞች፣ ያልዳኑ አብራችሁ የምትጓዙ እነዚህ ሁሉ ሰዎች ሊታረዱ ሊጠፉ፣ ምክንያቱ ሌባው ሊያርድ ሊያጠፋ መጣ ይላል። ሰውን ነፍሱን ከእግዚአብሔር እጅ ወስዶ እንደገናም ደግሞ አርዶ ማለት ቆርጦ ነፍስን ከስጋ ለይቶ ወደ ዘላለም ጥፋት ወደ ዘላለም እሳት ውስጥ ሊጥል በተባለው ይህን ጊዜ በዚህ ላይ ነው እንግዲህ ሊታረዱ የተወሰኑትን አድን ብሎ ተልእኮም ኃላፊነትም ግዴታም ሰጠን። እዚህ ጋር እግዚአብሔር ጥያቄ ጠየቀው። ወንድም የት ነው? እናትሽ የት ናት? እህትሽ የት ናት? ጎረቤት የት ናቸው? እነሆ ጠባቂ አድርጌ ጠርቼሻለሁ፣ ጠባቂ አድርጌ ጠርቼሃለሁ ለእስራኤል ቤት። ይህንን እንድታስቡ ፈልጋለሁ። ዛሬም ኃላፊነት አለብን። ዛሬም ግዴታ አለብን። ስለ ቤተሰቦቻችን፣ ስለ ወላጆቻችን፣ ስለ ዘመዶቻችን፣ ስለ ጎረቤቶቻችን፣ አብረን ስለምንማረው፣ አብረን ስለምንሰራው፣ አብረን ስለምንኖረው፣ አብረን በታክሲ ስለምንሄደው፣ አብረን በአንድ ከተማ ውስጥ ስለምንኖረው፣ በአንድ አገር ውስጥ ያለነው ወንድሞቻችን ናቸው። ይህን ኃላፊነት ይህንን አደራ ወንድም የት ነው ብሎ ጠየቀው። እኔ የወንድሜ ጠባቂ ነኝን አለ። እግዚአብሔር ግን ምን ይላል? ጠባቂ አድርጌ አስነስቼሃለሁ ይላል። ይህንን የምስራች እንድናገር ቤተ ክርስቲያን ተልእኮዋ የጠፉትን መፈለግ ነው፣ የወደቁትን ማንሳት ነው። እንግዲህ ስለዚህ ጥበቃ የወንድሜ ጠባቂ ነኝ አለ። በሕዝቅኤል ምዕራፍ 34 ላይ ሄዳችሁ ብታነቡ እንዲህ ነው። ጠባቂ ማለት ምን ማለት ነው? የደከመውን አላጽናናችሁም፣ የታመመውን አላከማችሁም፣ የተሰበረውን አልጠገናችሁም፣ የባዘነውን አልመለሳችሁም፣ የጠፋውን አልፈለጋችሁም ብሎ ይናገራል። እንግዲህ ምን አለን? የደከሙትን ልናጽናና፣ የታመሙት እንዲፈወሱ ልናደርግ፣ የተሰበሩት እንዲጠገኑ፣ የባዘኑት እንዲሰበሰቡ፣ የጠፉትን ልንፈልግ አደራ ተሰጥቶናል። ጥበቃ ማለት እሱ ነው። ጥበቃ ማለት እሱ ነው። ለቤተሰባችን፣ ለጎረቤታችን፣ ለከተማችን፣ ለሕዝባችን፣ በአጠቃላይ ስለ ልጆች ሁሉ ኃላፊነት ግዴታ አለብን። ወንድሙን ምክንያቱም ቃየል ወንድሙን ጠልቶት ነበረ። ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው ይላል አንደኛ ዮሐንስ 3:18 ላይ። ቃየል ድርጊቱን መደበቅ አልቻለም። እግዚአብሔር ለምን ምን አደረግከው? የወንድምህ የደሙ ድምፅ ወደ እኔ ይጮኻል ብሎ ይናገራል። ወንድሞቼ፣ እህቶቼ፣ ወገኖቼ አሁን የኢየሱስ ክርስቶስ ምጽአት ቀን ደርሷል። የዓለም ፍጻሜ እያጠቃለለ ነው። ዛሬ ጠላት ደግሞ ሞት ደግሞ ከኛ መካከል የሰውን ልጅ እየወሰደ ነው። በቅርብ ጊዜ አንድ ራእይ አየሁኝ። ድሮ በተለይ እግዚአብሔር ሲያሳየኝ አሞራ በአየር ላይ አይቼ ይሄ አሞራ ደግሞ ሰው ቤት ከገባ ጠዋት ስነሳ ከዛ ቤት ለቅሶ ነው የምሰማው። ይሄንን አለማምዶኛል እግዚአብሔር ከረጅም ዓመት በፊት። በቅርብ ጊዜ በእርግጥ አላየውም እንደዛ አይነት፣ ሩቅ ነው ያየሁት። ማንም ቤት ሞት እንደሚገባ ያንን ያሳየኝ ነበር እግዚአብሔር። እወቁ፣ ሞት ማለት በነገራችን ላይ ነፍስ ከስጋ መለየት አይደለም። ሰው ከስጋ ከእግዚአብሔር መለየት ብቻ ሳይሆን መላእክት ነው። የሞት መላእክቶች አሉ። የሞት መላእክቶች አሉ። ይሄም መጽሐፍ ቅዱስ ላይ ማየት እንችላለን። መጽሐፍ ቅዱስ የያዛችሁ በአዲስ ኪዳን ምዕራፍ 6 ራእይ ምዕራፍ 6 ላይ ሄደን እንይ። እንዲህ ይላል። እዚህ ላይ እንድታዩ ራእይ ምዕራፍ 6 ላይ እንዲህ ይላል፣ እነሆ አየሁም፣ እነሆ ሐምራዊ ፈረስ ወጣ፣ በእርሱ ላይ የተቀመጠ ስሙ ሞት ነበር፣ ሲኦል ተከተለው። በሰይፍና በረሃብ በሞት በምድር ላይ ይገደሉ ዘንድ ከምድር ከአራተኛው እጅ ላይ ስልጣን ሰጣቸው ይላል። ይሄ ሉሲፈር ሰይጣን ለሞትና ለሲኦል ያደረገውን ነገር ነው የምታዩት። ምን ይላል? ሐምራዊ ፈረስ ወጣ ይላል። እዚህ ጋር እንድታስቡ ፈልጋለሁ። በእርሱ ላይ የተቀመጠው ሞት ተቀመጠ፣ ሲኦል ተከተለው ይላል። ሰይፍ የሚገሉት ደግሞ በሰይፍ፣ በረሃብ፣ በአደጋ፣ በጦርነት ይገሉ ዘንድ ይላል። አሁን ሰው ሲገድል እኛ ምክንያቱ ሰዎች ብለን እናያለን። ከሰው በስተጀርባ የሚሰራ የሞት መልአክ አለ። በሰው በስተጀርባ የሚሰራ የሞት ሲኦል አለ። ሲኦል የተባለው አለ። መናፍስት ናቸው። እነሆ ሞት አደጋን፣ ጦርነትን፣ መገዳደልን፣ ጥፋትን፣ ጥላቻን በመዝረር መኪናን በማጋጨት አደጋን በመፍጠር ሰውን ይገልና ይሰርቅና ያርዳል። ያረደውን ደግሞ ለሲኦል ነው የሚያቀብለው። ሲኦል ደግሞ እዛ ነው የሚጠበቀው። ራእይ ምዕራፍ 20 ላይ ሄዳችሁ ስታነቡ እንደሚል ነው። በመጨረሻም ጊዜ ሞትና ሲኦል እስከ ዛሬ የወሰዱትን አምጥተው ያስረክባሉ። በመጨረሻ እነሱ ተይዘው ወደ ዘላለም እሳት ውስጥ ይጣላሉ ይላል። ሞት ነፍስና ከእግዚአብሔር መለየትም ቢሆን እንደገናም ደግሞ ነፍስ ከስጋ መለየትም ቢሆን የሞት አጋፋሪ የሞት አለቃ የሆነ መንፈስ አለ ወገኖቼ። እና ያየሁት ነገር ምንድነው? በምድሪቷ ላይ ትልቅ አሞራ አየሁኝ። ትልቅ አሞራ እና በዚህ አሞራ ላይ ትናንሽ ግልገሎች አሉት። አሞራዎች ታቅፏቸዋል። ወደዚች ምድር ይመጣል፣ ይመለሳል፣ ይመጣል፣ ይመለሳል።
እነሆ ምንድን ነው ብዬ ስነግር የሞት ምድሪቷን ወዳልተፈለገ እልቂት፣ ጥፋት ሊወስድ ያለ የጠላት ስራ እንዳለ እግዚአብሔር ተናገረኝ። ለምን መጥቶ ይመለሳል ሲል የቅዱሳን ጩኸት፣ የእግዚአብሔር ሕዝብ ለቅሶ ይሄንን እየተከላከለ ነው። ታዲያስ አጥብቃችሁ ጸልዩ፣ አጥብቃችሁ በእግዚአብሔር ፊት ፈልጉ የሚል ነው። ከዚህ በፊት ያልሆነ ነገር ይሆናል በምድሪቷ ክፉ ነገር። ግን ይሄ ክፉ ነገር ከመምጣቱ በፊት ቤተ ክርስቲያን አሁን እያደረገችው ያለችውን ታክቲክና ቴክኒክ ትታ እነሆ ተንበርክካ በአምላኳ ፊት እነሆ ወንጌልን ልትሰብክ፣ በአምላኳ ፊት ጸሎት ልታደርግ፣ ይህንን ጨለማ ጊዜ ኢትዮጵያን የሚያሻግረው የትኛውም የፖለቲካ የኢኮኖሚ system አይደለም። የትኛውም ዓለም አቀፍ ድርጅት አይደለም። የሚያድነው የእግዚአብሔር ወንጌል የኢየሱስ ወንጌል ነው። ስለዚህ ነው በእኛ እጅ ደም አለ ብዬ ያልኳችሁ። እነሆ ባታስጠነቅቀው፣ ለእኛ ኃላፊነት ምንድን ነው? ማስጠንቀቅ ነው። መጽሐፍ ቅዱስ እንደሚናገረው እንደዚህ ነው የሚለው። ስለ ጥሪያችን ሲናገር በአንደኛ ጴጥሮስ ምዕራፍ 2 ላይ እንደሚል ነገር ታያላችሁ። እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህን፣ ቅዱስ ሕዝብ፣ ለእርሱ የተለያችሁ ናችሁ ይላል። ምንድን ነው እዚህ ጋር የሚለው? እናንተ ግን ቀድሞ ወገን አልነበራችሁም፣ አሁን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ምሕረት አግኝታችኋል ብሎ ይናገራል። እኛ ያገኘነውን ይህንን ሕይወት፣ እኛ የቀመስነውን ይህን ሰላም፣ እኛ ያገኘነውን ዘላለምን ሕይወት የእግዚአብሔርን በጎነት ልንናገር እያንዳንዳችን ተጠርተናል። እርሱም ከጨለማ ስልጣን አዳነን፣ ቤዛነትም እርሱ የኃጢአት ስርየት ያገኘንበት ወደ ፍቅሩ ልጅ መንግሥት አፈለሰን ይላል ቆላስይስ 1 ከ13 14። ወደ እግዚአብሔር ፍቅር መንግሥት አፈለሰን ብሎ ከምን? ከጨለማው። መጀመሪያ አስቀድማችሁ እነሆ ኤፌሶን ላይ እንደሚናገረው በአየር ላይ ባለው አለቃ ሐሳብ፣ እቅድ፣ ፕሮግራም ትመሩ ይላል። ጌታ ኢየሱስ ክርስቶስን ያላመኑ ሰዎች የትኛውም ስልጣን ይኖረው፣ የትኛውም ጥበብ ይኖረው የሚመራበት አሰራር ስትራቴጂውና እቅዱን የሚቀይስለት አየሩ ላይ ያለ አለቃ ነው። ስለዚህ ያ ሰው የደም ነጋዴ ነው፣ ከደም አትራፊ ነው፣ ገዳይ ነው የሚሆነው። ይሄን መንፈስ ለመምታት ታዲያ እኛ ይህንን እውነት የቀመስን፣ ይህንን ሕይወት ያገኘን፣ ከጨለማ ወደሚደንቅ የተጠራነው ሰዎች ይህንን ወንጌል ልንናገር ይገባናል። የተመረጠ ትውልድ፣ የንጉሥ ካህን፣ ቅዱስ ሕዝብ፣ ለእርሱ የተለየ ወገን ናችሁ ይላል። ክብር ለእግዚአብሔር ይሁን። የተመረጠ ትውልድ፣ የንጉሥ ካህን፣ ቅዱስ ሕዝብ፣ ለርስቱ የተለያችሁ ወገን ናችሁ። የዚህ ዓላማው እግዚአብሔር በጎነትን ለመናገር ነው። ይህም በጎነት ምንድን ነው መገለጫው ብለን ስንል ወንጌል ነው። ወንጌል ነው። ወንጌል ነው። ጳውሎስ እንዲህ ይላል ስለ ወንጌል ሲያብራራ፣ ይህ ወንጌል በሥጋ ከዳዊት ዘር በተወለደ በመንፈስ ቅዱስ ትንሣኤ የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ ነው ይላል። ኢየሱስ ነው። ለምድራችሁ፣ ለትዳራችሁ፣ ለቤታችሁ የትኛውም መፍትሄ ሊሆን አይችልም። ኢየሱስ ነው መፍትሄው። ኢየሱስ ነው የሚያድነው። ኢየሱስ ነው ከጨለማ ወደ ብርሃን። ኢየሱስ ነው የሞትን ኃይል፣ ጦርነትን፣ ረሃብን፣ ቀውስን፣ ፖለቲካውን ሊፈውስ የሚችለው ኢየሱስ ነው ወገኖቼ፣ ኢየሱስ ነው። ያ በሥጋ የተወለደ ከድንግል ማርያም ተወልዶ ሰው አምላክ ሰው ሆኖ በመስቀል ላይ ራሱ ተሰቅሎ፣ ምን ማለት ነው መሰቀል? ከሞት ሁሉ በላይ አስከፊ ሞት መሰቀል ነው። መሰቀል ማለት አንገት አስገብቶ ማንጠልጠል መግደል አይደለም። በሕይወት እያለ መስቀል፣ ኢየሱስ የሞተበት መስቀል ትርጓሜው እንዲህ የሚል ነው። መስቀል ማለት ሞትን አዘግይቶ መከራን ማብዛት፣ ስቃይን ማብዛት፣ ጭንቀትን ማብዛት። ስለዚህ ከኃጢአት ከሞት ሁሉ አስከፊ ሞት፣ አሰቃቂ ሞት፣ አስጨናቂ ሞት የመስቀል ሞት ነው። ኢየሱስ ክርስቶስ ረሃብን ሊመታ፣ ኢየሱስ ክርስቶስ ጦርነትን ሊሽር፣ ኢየሱስ ክርስቶስ አመፅን፣ መገዳደልን፣ ጥላቻን ከምድሪቷ ላይ ሊሰብር የሚችለው ኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስ ብቻ ነው። እንዴ ብዙዎቻችን ክርስቲያኖች አትሉም ወይ በላችሁ ብትል የደህንነት ብርሃን የገባው ነው። ሃይማኖትን የተከተለ ማለት አይደለም። ዳግም ልደት ያገኘ እውነትን ያገኘ ሰው በዚህ ጦርነት ጠላት ምድሪቷን እንዳያጠፋ ጸሎት ያስፈልገናል፣ ዋይታ ያስፈልገናል። ይሄ መዝማሬ ስብከታችን አልፎ እግዚአብሔር ፊት ተንበርክከን የእግዚአብሔርን ፊት የምንፈልግበት ጊዜ ነው። ሞተ፣ ተቀበረ፣ ከሙታን ተነሳ፣ በኃይል የእግዚአብሔር ልጅ ሆኖ በተገለጠው ይላል፣ የተገለጠው ይላል።
እነሆ ኢየሱስን አብ ልጁን ኢየሱስን በሞት በማስነሳት ጌታና አዳኝ ንጉሥ አድርጎታል፣ ፈዋሽ አድርጎታል። ክብር ለእግዚአብሔር። ወንጌላችን የእግዚአብሔር ኃይልና ጥበብ ነው። መልእክት አለን ይላል ጳውሎስ። መልእክት ምንድነው ሲል የመስቀሉ ቃል። አገልግሎት አለን ሲባል ምን አገልግሎታችሁ? የተሰቀለውን ኃጢአት ድል የተደረገው በዚህ መስቀል ላይ ነው። ኃጢአት የተሸነፈው በዚህ መስቀል ላይ ነው። የዘላለም ሕይወት መገኘት የተቻለው በዚህ ወንጌል ላይ ነው። ወንጌላችን ያድናል። ወንጌላችን ታላቅ ነው፣ የምስራች ነው። ስለዚህ ነው ጳውሎስ እንደዚህ ይላል። ማለት ጳውሎስ ለግሪክ ሰዎች ላልተማሩ ለጥበበኞች፣ ለግሪክ ሰዎች ላልተማሩት ፈላስፎች፣ እንደገና ያልተማሩ፣ ለጥበበኞች፣ ለማያስተውሉ፣ ለነዚህ ሁሉ ዕዳ አለብኝ ይላል። ምን? የወንጌል ዕዳ፣ የምስራች ዕዳ፣ የደህንነት ዕዳ፣ ሰላምን የማምጣት ዕዳ። እንዲህ ይላል፣ ወንጌልን ብሰብክ እንኳን የምመካበት የለኝም፣ ግድ ደርሶብኝ ነው። እናም ወንጌልን ባልሰብክ ወየሁልኝ ይላል። ወየሁልኝ። ዕዳ አለብን ወገኖች። የሰው ዕዳ ከሞት ባሻገር ተጠያቂ አያደርግም። አንድ ሰው ከሞተ የፈለገው ዕዳ ቢኖር ሬሳውን ሄዶ የሚጠይቀው ሰው የለም። የሬሳ ክብሩ ዝም ማለቱ ስለሆነ ማንም ሊጠይቀው አይችልም። ከሞት በላይ የዓለም ዕዳ፣ የሰው ዕዳ፣ የገንዘብ ዕዳ ቢኖርብን ማናችንም ከሞትም ማንም ያንም ሟቹን ሊጠይቅ አይችልም። እግዚአብሔር ግን ከገደለም በኋላ ይሄን ደም፣ ይሄን ወንጌል ባለመስበካችን፣ የእውነት ባለመግለጣችን፣ ቤተ ክርስቲያን ዝማሬ መጨፈርና ይሄ ብቻ የምታደርግ ከሆነ እግዚአብሔር የሚጠይቀን ደም በእጃችን አለ ሁላችንም። ስለዚህ ይህን የምስራች መናገር አለብን። ይህን እውነት መግለጥ አለብን። ማን ነው የምስራችን መንገር ያለበት? ወንጌላዊ ነው? ፓስተር ነው? የሙሉ ጊዜ አገልጋዮች ናቸው? ማን ናቸው? ሽማግሌዎች ናቸው? አይደለም። መጽሐፍ ቅዱስ እንደሚናገረው እነሆ እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ፣ ከጨለማ ወደ ብርሃን የመጣን ሁላችንም ኃላፊነት አለብን። ምን? የእርሱም በጎነት፣ የእግዚአብሔር በጎነት መግለጫው ደግሞ ወንጌል ነው። ክብር ለእግዚአብሔር ይሁን። በጎ እነሆ እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህን፣ ቅዱስ ሕዝብ፣ ለእርሱ የተለያችሁ ናቸው። እግዚአብሔር በእኛ ውስጥ ያስቀመጠው እነሆ ለሕዝባችን ጠባቂ ነን፣ ለሀገራችን ጠባቂ ነን፣ ለእህታችን ጠባቂ ነን። እኔ ወንድሜ ጠባቂ ነኝ፣ ጠባቂ ነኝ። አንቺ ጠባቂ ነሽ። እህስ በጥበቃ ውስጥ ምን እናድርግ ነው? ዛሬም ደግሜ የምነግራችሁ ብዙ የደከሙ አሉ፣ ልናጸናቸው ይገባል። ብዙ የታመሙ አሉ፣ ይፈወሱ ዘንድ ወደ ጌታ ልናመጣቸው ይገባል። ብዙ የተሰበሩ አሉ፣ ጥገና የሚፈልጋቸው። ብዙ ያዘኑ አሉ፣ የባዘኑ አሉ፣ ብዙ የጠፉ አሉ፣ ልንፈልጋቸው። ጠባቂነትን እግዚአብሔር ለክርስቲያኖች ለዳኑ ሁሉ ይሄ ኃላፊነት ነው፣ ይሄ አደራ ነው።